የኢየሱስ ምሕረት በለዓምን አንስተህ ነበረ እና የእስራኤልን ሕዝብ ሲያይ እኔ ጠማማ ነገር አላየሁበትም አለ በለዓም። ግን ያየው እስራኤልን ሕዝቡን አይደለም። ሕዝቡ እኮ በጣም ብዙ ነገር አለበት። ያየው ግን መሲሁን ነው አልክ። እኛ እኮ ከአሕዛብ ወገን ነን። የኢየሱስ ምሕረት ባይዘን ኖሮ በዚህን እንዴት አድርገን ነው በቃ አባት አይኖረንም አናውቀውም ነበር ማለት እኮ ነው። ምን ያህል ከዛ በኢየሱስ ነው መካከለኛችን። አሁን እኛ cover ኣችን የተሸፈንበት አካል የሆነ ኢየሱሳችንን ይዘናል እና ጽዮን አገራችን ሊሆን እግዚአብሔርን አባት ብለን ልንጠራ የምንችልበትን መንፈስና ሞገስ ከእሱ ተቀብለናል። ልጅ ሆነናል። በቃ።
ባለፈው ስንማር ትዝ ይላችኋል። እግዚአብሔር በዚህ ምድር ላይ ሁለት ሰው ነው የሚያውቀው። አንደኛው ሞቷል፣ አንደኛው አለ ብያችኋለሁ። የቀድሞ አዳምና ሁለተኛው አዳም፣ ሌላ ሰው የሚባል የለም። የመጀመሪያው አዳም ነበር፣ ሞተ፣ አለቀ እኮ በቃ። አሁን የሚያውቀው ሁለተኛው ሰው የትኛው ነው? ለዚህ እኮ ነው ኢየሱስ ሰው ነው የምንለው። ኋለኛው አዳም ነው። ሂደው እግዚአብሔር ሌላ ሰው አያውቅም በዚህ ምድር ላይ። ተግባባን። ሰው ሲባል ማን ነው? የሰው ልኩ ኢየሱስ ብያቸዋለሁ። የአምላክ ልኩስ ኢየሱስ። Standard of God ራሱ ኢየሱስ ነው። Standard of mankind ራሱ ኢየሱስ ነው። ልኬታው ኢየሱስ ነው። Unity ም cross ላይ ነው የተሰራው። ይሄ ደግሞ የሚገባን church የሚባለው ነገር ሲገባን ነው። Church የ doctrine ውጤት አይደለችም፣ የመስቀል ውጤት እንጂ።
የቤተ ክርስቲያን አንድነት ጠረጴዛ የሚያመጡ አንድነት አይደለም። ትልቅ ነገር ነው የተናገረው ፓስተር። እና እኔና እናንተን ያጋመደን ጠረጴዛ አይደለም። እኔና እናንተን ያጋመደን አንድ ደም አለ። እኔና እናንተን አንድ ያደረገን የቀራንዮ ደም፣ የጎልጎታ ደም፣ ያ ነው እኔና እናንተን አንድ ያደረገን። ቤተክርስቲያንን ያጋመደው አንድ ደም አለ። የራሳችን ማንነት ያሳጣን የገዛን አንድ ደም አለ።
ጌታ ይመስገን። አቢኔሪ፣ ናሆሚ reflect አድርጉና እንጨርሳለን።
እሺ ፓስተር፣ ጌታ ኢየሱስ የተባረከ ይሁን። እግዚአብሔር እየረዳን እንዳለ አያለሁኝ። እኔ በተለይ ደግሞ በጣም ጌታ በጣም እየረዳኝ ነው። የኢየሱስን ምሕረት በጣም ያየሁበት ቀን ነው ዛሬ። በጣም የመዋጀታችንን በእሱ ምክንያት የመምጣታችን ምሕረት ምን ያህል powerful እንደሆነ ነው ከትምህርቱ በአጠቃላይ በእያንዳንዱ point ላይ ስረዳ የነበረው እና በጣም በውስጤ እሱ ውስጥ ገብቼ ሳስብ ነበር። ምክንያቱም ስለተወለደ ልጅ ስትናገር በጣም powerful የሆነ point ነው። አባትነትን ስናስብ ምን ያህል አባት ምን ያህል በቃ በመወለድ ውስጥ ወይም ደግሞ ጽዮን አገሬ ነው ብያለሁኝ አልክ አንተ እጅህን አንስተና እዛ area ላይ በጣም ለእኔ መልእክቱ ነው፣ ለእኔ መልእክት ሆነኝ እሱ ማለት ነው። እና ብዙ ነገር አይቶ የወጣ ህዝብ እያለ ነገር ግን የኪዳኑ ህዝብ ከአባቱ ጋር ከወለደው ጋር ምን ያህል ጥምረት አድርጎ የተስፋው ምድር ውስጥ የሚገባ እንደሆነ ነው ከዛ ውስጥ የተረዳሁት። እና ለእኔ በቃ እግዚአብሔር በትክክል እንደተናገረኝ ነው። ጽዮን አገሬ ነው፣ ጽዮን አገሬ ነው። በቃ መልእክቴ እሱ ነው ለእኔ ዛሬ ጽዮን አገሬ ነው። ብዙ አይደለም reflect የማደርገው በጣም መልእክት ስለሆነ ዝም ነው ያስባለ። ጽዮን አገሬ ነው ለእኔ፣ እግዚአብሔር አባቴ ነው። ለራሴ የወሰድኩት ልክ እንደ ንስሐ የወሰድኩት ውሳኔ ምንድን ነው? በራሴ ልብ ውስጥም ልክ እንደዚህ ያሉ ነገሮች አሉ ወይ? ገብቶሃል? መውጣት ያለባቸው አትለዩአቸውም አልክ። ማንለያቸው maybe ከጉባኤ መካከል ካሉ ከሰዎች መካከል ሊሆን ይችላል። ነገር ግን የኔን ራሱ ልብ ወደዛ drive የሚያደርገውን የገባብኝን መረዳትና ትምህርት ራሱ ሳለየው እየሄድኩኝ ከሆነ የሚገለጥበት ቦታ ላይ እኔ ነኝ በጣም ኪሳራ ውስጥ የምገባው።
ስትናገር የአንደኛ ቆሮንቶስ ላይ ያለው መልእክት የሚያስፈራ እኮ ነው። ከአባት መለየት እኮ ሁሌ የሚያስፈራ ነው። በማደጎ ቤት ውስጥ እያለ ምግብ እየተሰጠው አሁንም አባቱ የሚናፍቀው ከሆነ፣ እየተደረገለት እየበላ እየጠጣ መልሶ የሚናፍቀው ከሆነ፣ በትምህርቱ ማየት ያለብኝ እኔ ራሴን እንደሆንኩኝ ነው ጌታ የተናገረኝ። በዚህ መልሼ ራሴን ማየት ፈለግኩና አሁን እዚህ ጋር መተን ማየት ያለብንን ነው። ሌላ ዘርዝረህ ስትናገር ለመለየት መለየት ነው ያልከው እና በውስጥም ሆነ በውጭም ላለው ነገር መጀመሪያ ሀሳቡ ልክ ነው ልክ አይደለም የሚለውን ክርክር አንስተን ከመናገር በፊት ከዛ ነገር መለየት አለብን ማለት ነው። በነገራችን ላይ ሲጻፍ አንድ ነው፣ መለየትም መለየትም አንድ ነው። አጻጻፍ ሲጠብቅና ሲላላ ነው። እና እሱም ግራ አጋብቶን ከሆነ maybe እኔ አላቅም፣ ግን እንደ አነባበብህ ነው ማለት ነው። ወይ አጥብቀህ አንብበኸዋል ወይ አላልተህ አንብበኸዋል። አንድ ነገር ማድረግ ግን አለብህ። You have to do something። በቃ ማለት ሰምተኸው ብቻ ሳይሆን you have to do something። ይሄ በጣም powerful የሆነ ትምህርት ነው። መጀመሪያ ላይ ያነሳኸውን ሀሳብ ላንሳና ጨርሳለሁ። ናዬም ሌሎችም ስላሉ አንድ የሚያደርገው መንፈስ ነው፣ which is very powerful። ኢየሱስ የመጣበት መስቀል ላይ የተሰራው ጉዳይ ሐዋርያ ስራ 2 ላይ ትዝ ይልሃል። ኢየሱስ ተመልሶ ራሱ የሄደው መንፈስ ቅዱስ ሊመጣ ነው እና የተሰበሰበውን ህዝብ በሙሉ በዛን ሰዓት አንድ ሊያደርግ የሚችለው የእነሱ መሰብሰብ which is table ኡ አይደለም። አንድ የሚያደርገን መንፈሱ ነው። መንፈሱ በመጣ ሰዓት አንድ ሆነናል እና መንፈሱ ካለ አንድ ነን። You see፣ አሁን አንድ ለመሆን የምንችለው መንፈሱ ስላለ ከታየብንም አንድነት በመንፈሱ ምክንያት ነው። ልዩነት ካለ ደግሞ ወዲያው ነው መንቃት ያለብን። ልዩነቱ የመንፈስ ነው ማለት ነው። የመንፈስ ከሆነ ልዩነቱ ደግሞ በሌሎች ነገሮች መታረቅ አይችልም ማለት ነው። እና ከአንተ ሌላው የወሰድኳት እንደ principle አካሉን መቀበል ምርጫዬ አይደለም፣
ግዴታ ነው፣ ማንነቴ።
ማንነቴ ነው። ይሄ ማንነቴ ነው። በጣም which is powerful። በቃ ይሄ principle። ተባረክ።
አሜን አሜን። እንትን ላይ አካል unity በ table አይመጣም፣ በ cross እንጂ። ታውቃላችሁ፣ በጣም እኛ ስተን አሁን ይኸውላችሁ፣ በጣም ያፈርኩበትን ነገር ልንገራችሁ። አንድ የታወቀ አገልጋይ ሊመጣ ነውና አንድ ላይ ኮንፈረንስ እናድርግ ይላሉ። መስቀል አይተህ አንድ ያልሆንክ እንዴት አንድ የታወቀ አገልጋይ አንድ ያደርጋል? ምክንያቱም Christ የሰራው በ table ዙሪያ ተስማምተን እንድንቀመጥ አይደለም፣ እንድንድን ያደረገ። ከአሮጌው ዓለም አምጥቶ ምን አዲስ ፍጥረት ነው ያደረገ። መስቀሉ አንድ ያላደረገ ማለት አንድነትና አንድ ይለያያል እኮ። አንድነት በልዩነት ውስጥም አለ እኮ። አንድ መሆን ግን option መዋሃድ ነው body። ስለዚህ ጳውሎስ ምን ያለ ኤፌሶ ላይ ሲናገር የመንፈስን አንድነት ለመጠበቅ ትጉ። Already ለካ አንድ መሆን መንፈስ ነው። Born again የምታገኘው ማንነት ነው። ከዛ እኛ የተጠራ ነው ለመጠበቅ እንጂ አንድ ለመሆን አይደለም የተጠራ ነው። በሰው አንድ አይሆንም፣ በመስቀል እንጂ። ተግባባን። ያለ ኢየሱስ ከሁለቱ አንድን አዲስ ሰው እኮ ነው የሰራው የፈጠረው። ከአይሁድና ከአሕዛብ አንድን አዲስ ሰው እኮ ነው የጥልን ግድግዳ አፈረሰው ይላል። ከዛ አንድን አዲስ ሰው፣ ስንት ሰው? አንድ አይደለም። እኔ እኮ አፍንጫ ሊደብረኝ ይችላል፣ ልጅነት ግን ሊደብረኝ አይችልም። የአንተ ልጅነት ከደበረኝ እኔ ልጅነት ክጃለሁ ማለት ነው። አሰባበክ ሊደብረኝ ይችላል፣ ልጅነት አይደብረኝም። የኔ ማንነት ነው። Character ሊደብረኝ ይችላል፣ ልጅነትህ ግን ሊደብረኝ አይችልም። በመስቀል ላይ የተገኘ ማንነት ነው። ይህ option ይህ ትሞታላችሁ፣ ቅዱሳንን ያለመቀበል አትችሉም። ያው ታውቃላችሁ፣ በግ ከሆንክ ነው በጎችን የምታውቀው። በግ ካልሆንክ ሰውን ሁሉ ፍየል ይመስልሃል። አንተ ፍየል ስለሆንክ ነው። በግ ከሆንክ ግን በጎችን ትለያለህ። አሁን ችግሩ የፈጠረብን እሱ ጋር ነው። በጣም tough ነው። አይታችኋል። ቲክቶክ ላይም ሊሄዱ ሚዲያ ላይ ሄዱ አልዳኑም፣ ድነዋል፣ አልዳኑ። እኔ ቶሎ ጥያቄ ጠይቀው አንተ ድናል ወይ የሚል ነው። አንተን ማን ያጸደቀ? በቃ አንተ በጎችን ለመለየት እኮ አንተ በግ መሆን መቻል አለብህ። የአንድን ሰው የደህንነት ማንነት ጥያቄ ውስጥ ከከተተ አንተን ጠይቀሃለሁ። ምክንያቱም ኢየሱስ ፍየልን በግም ያለው ሰውን ነው። ፍየልነትን በግነት character እንጂ አራት እግር አይደለም። በ ስላለም በግ አይደለም፣ ሚያያም ስላለ ፍየል አይደለም። የሚለያቸው character ነው። የት ነው character? የመጀመሪያው የበግነት character በጎቼ ድምፄን ይሰማሉ፣ ሰምተው ይከተሉኛል ነው። ለካ በጎች ጆሮ አላቸው፣ ይሰማሉ፣ ከዛስ ይከተላሉ። እዛ ጋር ነው የምናገኛቸው የምንገናኘው። ባለፈው ነግሬያችኋለሁ፣ ትዝ ይላችኋል ስንማር። ይሁን በደንብ አድርጋችሁ። So ኢየሱስ መስቀል ላይ ነው አይታችኋል። የተሰቀለው ከፍ ያለ ቦታ ላይ ነው የተሰቀለው አይደል? አይደል? Do you see? ከፍ ብሎ ነው የተሰቀለው። ለምን ይመስላችኋል? ኢየሱስ የተሰቀለበት ቦታ ይስሐቅ የተሰዋበት ነው። ይስሐቅ ሊሰዋ ያለበት ቦታ ነው። ያ ሞሪያም ተራራ የሚባለው እግዚአብሔር እኔ በማሳይህ ተራራ ላይ ነው ሄደህ ውጣና ስቀል ያለው፣ እረደው ያለው። ያ ቦታ ከ4000 ዓመት በኋላ ኢየሱስ ተሰውቶበታል እዛው ተራራ ላይ። በደንብ አድርጋችሁ ስሙ። ሲሰዋ ፍጥረት ሁሉ አይኑን እዛ ላይ እንዲያደርግ ነው ከፍ ብሎ የተሰቀለው። አሁን ስሙኝ፣ ሁላችንም ከየትኛውም ዓለም ዙሪያ ከየትኛውም የሃይማኖት ድርጅት የመጣ ነው ከፍ ያለውን የተሰቀለውን አይተን ነው። የተጣላ ነው ግን አይናችንን አይተን አንስተን እርስ በርስ እንተያየን። ምን ያገናኘናል? ለምሳሌ ከአንድ አማራ ሶማሌ የሚያገናኘን ምንም ጉዳይ የለም። ያገኘሁት መስቀል ጋር ነው። የተጣላ ነው ከመስቀል ላይ እኔን ያነሳው ቀን ነው። ገላትያ 3 ላይ distract ሆነናል። አሁን ሁላችንም ከዓለም ዙሪያ ከፍ ብሎ የተሰቀለውን ኢየሱስን አይተን የመጣ ነው። ይሁ ካሮልን መፈጠሩን አላቅም፣ በኢየሱስ ነው ያገኘው። አንተ መፈጠርህን አላቅም፣ በኢየሱስ ነው ያገኘው። ናሆም አላቃችሁም፣ ሪቾን አላቅም፣ ማንን አይተን ሁላችንም ገስግሰን የመጣ ነው መስቀሉ ጋር የተገናኘ ነው። ምንጣላውስ ዞር ብለን ስንትያይ እንዴ ኦሮሞን እንዴ እላለሁ አንተን ዞር ብዬ፣ አንተም ደግሞ አማራ ነህ ትለኛለህ። የዛን ጊዜ ጦርነቱ ይመጣል። ለዚህ ነው በአይናችሁ ፊት እንደተሳለ ሆኖ ተሰቅሎ አልነበረም ወይ? ለእውነት እንዳትታዘዙ አዚም ያደረገባችሁ ማለት ነው። አሁን እንዳንጣላ የሚያደርገን አንድ የሚያደርገን ትኩረታችን ማሌ ሲሆን ነው፣ cross ኡ ላይ ከሆነ ነው። ከ cross ኡ ዝቅ ካለን እንዴት አማራና ሶማሌ አንድ ቤት ማን ነው የሚያኖረው? እኔ እኮ ታውቃላችሁ አራታችሁንም ሽጫችሁ እኮ አላየሁም ማለት የሚችል ሰው ነው። ምን አላ የትንም አውቃለሁ እንዲህ ልል እችላለሁ ማለት ነው። ከመስቀሉ ከገፋኝ እሸጥሃለሁ እኮ ነው የምልህ። ሪቾ ንገሪያቸው ማን እንደነበር። እንደ አሁን ሪቾን እምልህ ስሜንት ትሸጠናለች ሁላችንንም ማለት ነው። የአሁን ግን ስንገናኝ ምን ሆነን? በግ ያደረገን በጉ ነው። የበላነው በግ ነው። ለዚህ እኮ ነው በጠረጴዛ ዙሪያ የሚመጣ አንድነት የለም፣ የሚጠበቅ እንጂ። የሚጠበቅ ደግሞ የሚጠበቅ ስንል እኮ ይኸውላችሁ መጽሐፍ ቅዱስ እንደዚህ የመንፈስን አንድነት ለመጠበቅ ምን በሉ ትጉ። ትጋት ነው ያንን the unity of the spirit protect የሚያደርገው እንዳይወጣ። እንዴት አድርጌ አንተን ጠብቀሃለሁ፣ እሱን ጠብቃል። የመንፈስ አንድነት መጠበቅ ማለት ሻራባራባ አይደለም፣ አንተን protect ማድረግ ነው። የመንፈስ አንድነት መጠበቅ ወንድሜ ነው ካሮል ብዬ ማለት። መንፈስ ግንብ ላይ አይመጣም፣ ቅዱስ አለ እንጂ temple ኡ ላይ ነው የሚፈሰው። Are you with me? ከኔ ጋር ነህ እንዴ? Temple ላይ ነው spirit የሚመጣው፣ ታቦቱ ላይ ነው የሚመጣው spirit፣ ግንቡ ላይ አይደለም። So ያንን spirit ለመጠበቅ አንተን ነው መያዝ ያለብህ። አንተ እኔን ነው መያዝ። You see demon እንዴት አድርጎ ይመታል። አሁን እኛ priority የምንሰጠው ለግንቡ ስለሆነ spirit ጠፍቶብናል። ምክንያቱም spirit ን vessel ኡ human እንጂ እንትኑ አይደለም፣ ግንቡ አይደለም። እኛ ግንብ ለመገንባት ቅዱሳንን እንገላለን። ገብቶሃል? ምን ministry ውን ለመጠበቅ ሰው እንገላለን። የት ይቀመጥ መንፈስ ቅዱስ? የመንፈስ ቅዱስ ማደሪያ እኛ እንጂ እቃው አይደለም። Ministry ዎች are you with me? ለእግዚአብሔር የተፈጠረ ግንብ የለም። ልዑል ሰው በሰራው መቅደስ ውስጥ ላይኖር ምሏል። አልኖርም ብሏል። በሰው ውስጥ አለ፣ በሰው በሰራው አልኖርም፣ ሰው ውስጥ እንጂ። እዚህ every body ውን አካሉን ከነካው እመነኝ glory ው ይሄዳል። ለምን ይመስላችኋል ኢየሱስ አንድም ሆነ ሁለት ስም ውስጥ በስሜ ስትሰበሰቡ እገኛለሁ? ለምን ግንብ ውስጥ ነው አላለም? ሶስት ከሆናችሁ አለው አለ። The glory of God የሚመጣው 40 ቀን በመጸለይ ሳይሆን 40 ሰዎች በመሰብሰብ ነው። እዚህ ለምን ይመስላችኋል አንድን ሰው ይቅርታ ስትሉት የእግዚአብሔር ሕልውና የሚመጣው? እገኛለሁ ስላለ ነው። ይቅርታ አይደለም ለውጥ ያመጣው፣ የእግዚአብሔርን ሕልውና እንዲገባ በር ከፈትክለት ማለት ነው። ይቅርታ ልክ እኔ መጥቼ አቢኔርን ይቅር ብያለሁ ስል ጌታ ይገባል ማለት ነው። Revealed የሆነ glory ው ማለት አገኘው ይላል። በደላችን አይደለም ያቆመው። በደላችን እግዚአብሔር እንዳይገባ የሰውን በር ይዘጋዋል። ከኔ ጋር ናችሁ? በር ሰይጣን እንዴት አድርጎ አካሉን እንደመታብን እኮ ሃይማኖት በጣም ይገርማቸዋል። የሚታየው ነገር ላይ focus እንድናደርግ አደረገ። እኔ እኮ እናንተ እኮ ንብረቶቼ ህይወቶቼ እኮ ናችሁ ቅዱሳን። በጣም እዚህ ላይ እኮ መሞት አለ እንዴ! በጌታ ነው እንዴ ማይ በላኩ ማበድ አለብን። Church ላይ ሲመጣ እንዲህ ነው ማለት ያለብን። የሚመጣው ለአካሉ ነዋ። ለአንዳንዶቻችሁን ሐዋርያ ያደረገ ይላሉ። ሐዋርያ church ሰጣቸው እኮ አይልም። አንዳንዶቹን ሐዋርያ፣ አንዳንዶቹን ነቢያት፣ ወንጌላዊ አድርጎ ለማሰጠ ለሙሉ ወንጌል ተመስገን የሚለው ለ church ነው የሚለው። Church እያለ ያለ ስለ universal church ነው እያወራ ያለ። አሁን ግን ነቢያቶች የሚገኙት የተወሰነ ሰፈር ውስጥ ነው ያሉት። Shame on you። ለ church ነው body ምን ለማድረግ? ውበቷን ለማምጣት፣ ውበቷን ሊያመጡ ተሰጥተዋል። ቅዱሳን እመኑኝ፣ እመኑኝ፣ ጌታ ምስክሬ ነው። ጸልያችሁ የማታመጡት የእግዚአብሔር ክብር አካሉን በመቀበል ክብር ታመጣላችሁ። አልሰማ ያላችሁ ጸሎቶቻችሁ ሁላ እስቲ ቅዱሳንን ተቀበሉ፣ የእግዚአብሔርን ክብር ታያላችሁ። እኔ ጌታን ስለምወደው ነው ይቅር የምለው ሰው። በእውነት ካሮልዬ ጌታን ስለምወደው ነው ሰው ይቅር የምለው፣ ስለሚናፍቀኝ፣ ውድድ ስለማደርገው። ስብር ያደረጉኝን ሰዎች አቅም አለኝ ይቅር ማለት። ለምን አልክ ስትለኝ ጌታን ወደዋለሁ። በእውነት ሸፋፋ ሁላ ወድጄ አይደለም። ጌታ አይምሮ ሸፋፋ፣ እግሩ ሸፋፋ እንዴት አድርጌ ልቀበለው? አንድ ሰው ሳየው እቃጠላለሁ፣ ግን እኮ ደብረኛል፣ ግን ኢየሱስን ወደዋለሁ። ሰው ኢየሱስን ከወደድኩኝ እሱ ወዶ ውድድ አድርጌ man, I love Jesus, that's why I accept you። እየገደልከኝ የምቀበልህ ጌታን ስለምወደው እንጂ አቅም ያሳጣሃል። አሁን እኮ አሁን እኛ ሰዎችን ይቅር ለማለት ምክንያት እንፈልጋለን። ምክንያታችን ምን እሱ አሁን ምን ጥሩ ነገር አለውና ይቅር ብልስ እምልህ አንተም ጥሩ ነገር ኖሮ እኮ ጌታ አልወደደም። ያልገባ እሱ እኮ ነው። አሁን እስኪ እግዚአብሔር ፈልጌ ልውደድ ቢል አንተን አሁን እንደው አቢኔር ምን እስኪ እንዲህ አስበው ማለት ባህል ገብቶሃል እምልህ ጌታ በሰው ልጆች ላይ የሚወደው ነገር ተገኝቶ አያውቅም። ለዚህ ነው የሰዎችን ለመውደድ የሚወደድ ነገር መፈለግ አይደለም ያለብን፣ የወደዳቸውን ጌታ እንጂ።
ኢየሱሴን እንጂ። Praise God። ሚስትህን እኮ የማትፈታው ስላልተደባደብክ አይደለም፣ ቤተ ክርስቲያን ስለሆነች ነው እኮ። ገብቶሃል ብል እሱ ስለማይፈታ። Praise God፣ ሃሌሉያ። አይፈታም ብለን ስለምናምን ከማገለግለው ጋር መልእክት ጋር አይሄድም። ተግባብተን ሰዎች ከአካል ላይ church ላይ እብድ ማጥናት አለብን። What is the body of Christ? What is the church? What is the house of God? What is the temple ብለን ማበድ አለብን። እዛ ላይ እሱ ሲገባ simply ይቅርታ ይቀልልሃል ማለት ነው። ጌታ ይመስገን። ካሮል የምትለው ነገር?
ፓስተር ግሩም ነው፣ ግሩም ነው ስትናገር የነበረው። በየመሃሉ ያው ስራ ቦታ ቢሆንም እየሰማው ነበረ እየወጣው የገባው። በጣም በጣም የሚያስደንቅ፣ በዚህ ዘመን ለቤተክርስቲያን የሚያስፈልግ ድምፅ ነው ጌታ ባንተ በኩል ሲያስተላልፍ የነበረውና ዘመን ይባረክ። ብዙ የተናገርካቸው ነገሮች አሉ ለልብ የሚቀሩ። ከዛ ውስጥ መካከል አሁን መጨረሻ አካባቢ ስትናገር የነበረው ጠረጴዛ የሚያመጣው አንድነት የለም። ትልቅ ነገር ነው። ጠረጴዛ የሚያመጣው አንድነት የለም። ልብ ነው አንድነት የሚያመጣው። እኔና የእናንተ አንድነት የተጠበቀው ጌታ ኢየሱስ ክርስቶስ እኔና የእናንተን የቤተክርስቲያንን አንድነት የመዘነበት ሚዛን ምንድን ነው? እሱና አባቱ የነበራቸው አንድነት ነው። እኔና አንተ አንድ እንደሆንን እነሱም አንድ ይሆኑ ዘንድ ብሎ የተናገረው ያ ነው ሚዛኑ። የከበረ ደም፣ የመስቀል ደም። ወገኖቼ፣ እዚህ ሀገር አንዳንድ ታሪኮችን ስሰማ ያው ታውቁታላችሁ፣ ከአፍሪካ ባሪያዎችን ገዝተው ያመጣሉ። ከተለያዩ ሀገራት ነው። ለዛ በቃ የላቸውም፣ አማራጭ የላቸውም። እኔና እናንተንም የገዛን አንድ ደም አለ። ገዢያችንም ደግሞ ማን ነው? ዋጋ እኔና እናንተን ዋጋ የሰጠን ያ የክርስቶስ ደም፣ ያ የቀራንዮ ደም እና ቤተክርስቲያን ይሄ ድምፅ ያስፈልጋታል በዚህ ጊዜ። እንደዚህ አይነት
Mute አድርገህ ክፈተው መልሰህ፣ mute አድርገህ መልሰህ ክፈተው። Go ahead. Okay, good.
Alright, ይሰማል አሁን?
አዎ።
Yeah፣ በዚህ ዘመን ቤተክርስቲያን የሚያስፈልጋት ድምፅ፣ የሚያስፈልጋት enlightenment ይሄ ነው። በቃ በመግቢያ ላይ ያው እንደተናገርኩት እኔና እናንተን አንድ የሚያደርገን ደም አለ፣ የከበረ ደም። ምናልባት የተቋርጠው ከሆነ አላውቅም። እና በቃ አንድነታችን የተሰላው አብና ወልድ ያላቸው አንድነት ያህል ድረስ ነው። አይደለም በብሔር፣ አይደለም በቋንቋ፣ አይደለም በቀለም፣ በዚህ አይነት ደረጃ የተመዘነ አንድነት ነው ቤተክርስቲያን የሚጠበቅባት። እና ድንቅ ነገር ነው ስታስተላልፍ የነበረው ፓስተርዬ፣ ዘመን ይባረክ። ይሄ ውስጤ ሲጮህ ነበር አሁን ስትናገር ማለት ነው። ይሄን ለማለት ነው።
Wow, that's powerful. አባነን ከኝ ለራሱ።
በከበረ ደም የተዋጀሁኝ፣ ለትልቅ ግብዣ የተጠራሁኝ፣ ዜግነት ያለኝ ጽዮናዊ ነኝ። አንድ ዝማሬ ነበረች ወደ አይምሮ የመጣች፣ ኢየሩሳሌም ኢየሩሳሌም። እኔና እናንተ የተጠራንላት አንድ ከተማ አለች የሚጠብቀን። እያንዳንዳችንን ከተለያየ ቋንቋ፣ ከተለያየ ባህል፣ ከተለያየ character ሰብስቦ አንድ ብሔር፣ አንድ ዜግነት የሰጠን ደም አለ። እሱም ጽዮናዊ ያሰኘ። በከበረ ደም የተዋጀው፣ ለትልቅ ግብዣ የተጠራውኝ፣ የደስታ ህይወት የሚጠብቀኝ፣ ዜግነት ያለኝ ጽዮናዊ። ይህ ነው ዜግነታችን። ኢየሩሳሌም ኢየሩሳሌም የምናፍቃት ውቢቷ ሀገሬ፣ ከቅዱሳን ጋር ልኖር አብሬ እጓዛለሁ ሁሉም ትቼ፣ አምላኬን ላመልክ ክብሩን አይቼ።
Lyrics ኡ ጠፋብኝ። Anyway፣ ዘማሪ እንግዲህ ያው በሙም ነገር ላይ ይዘምራል። Anyway፣ ይሄ ነው ወገኖቼ፣ ዜግነት አለ። እሱም ጽዮናዊ የሆነ ዜግነት ነው። ቤተክርስቲያን ይሄ ድምፅ ያስፈልጋታል። ይሄ አየሩን መሙላት ያለበት በዚህ ዘመን ያለን ክርስቲያኖች ወደዚህ አይነት enlightenment ልንገባ ያስፈልጋል። መጨረሻው ጊዜ ነው ያለ ነው። ይሄ ድምፅ ያስፈልጋል። ተባረክ ፓስተር፣ ለሌሎች እድል።
Love you, man.
Love you, brother.
Wow. ታውቃላችሁ፣ ጌታን ነው የምላችሁ። Like, I don't know how I say፣ በቃ ሁለት ነገር ሁልጊዜ በ universe ላይ ያስደንቀኛል። ማለት ደክሜም ተደስቼም አብጄም የሚሞቀኝ መልእክት የኢየሱስ አምላክ ሰው መሆኑና የቤተ ክርስቲያን የእሱ ሚስት መሆኗ ሁሌ አይምሮዬን ያፈነዳል። በቃ ማለት አውራ ብትሉኝ 24/7 ሳላቋርጥ የማወራው ነገር፣ ደግሞ እያለቀስኩ ላወራው የምችል emotional የሚያደርገኝ መልእክት ቤተ ክርስቲያንን የመረጠበት አመራረጥ፣ ከዛ አምላክ ሰው የሆነበት መንገድ ይሄ እኮ blow mind ነው። በጣም ነው የሚገርመኝ። አምላክ ሰው ሆኖ ሚስት አገባ። አገር አጫት ቤተ ክርስቲያን። ይሄ ለእኔ በቃ የማላቋርጠው ደስታ ወንዝ ውስጥ ይከተኛል። በቃ ሁሌ ደስ የሚለኝ ሰው ሲያወራ ልሰማ የምችለው እውነት በጣም የሚመጥነን መልእክት ይሄ ነው። Guys፣ ይሄ እኮ የዘላለም ወንጌል ነው። አሁን ካሮል ያወራው የዘላለም ወንጌል እኮ ነው። እንትን አይደለም። ይሄ ከዚህ ዓለም ባሻገር ያለ እውነት እኮ ነው። ስለ ሰርግ ነው እያወራን ያለ ነው። Church ን ካልን we are talking about እኮ the wedding of the heaven እያወራን ያለ በጣም high ንጹህ ወንጌል እኮ ነው። ንጹህ ከምድር አፋቶ የሚያስገባህ እኮ ታገኛች። ይህንን ወንጌል እማታወራ ቤተ ክርስቲያን እመኑኝ ለመነጠቅ ምንም አይነት ፕሮግራም የላትም ማለት ነው። ንጹህ ናት ማለት ነው። በቃ እዚህ ላይ building ኦችን እየገዛች መቆየት ፈልጋለች ማለት ነው። የኢየሱስን መምጣት ለማፍጠን የተነሱ ግን ቤተ ክርስቲያን they're talking about the humanity of Christ እና ምክንያቱም እሱ salvation ን ስለሚያመጣልን ከዛ በኋላ ሲመጣ የሚወስዳትን ቤተ ክርስቲያን ከዚህ ውጭ መልእክት የለም። ወንጌል ይኸውላችሁ፣ ስሙኝ ወጣቶች፣ ይሄንን ካላማከለ እየሰበካችሁ ያላችሁት motivational ንግግር ነው ማለት ነው። It's not a gospel። እና I believe እግዚአብሔር ይጠቀምብናል። በዚህ ትምህርት ምድርን እንሞላለን። እና ይሄ ይቀጥል።
Praise God.
Amen.
ጌታ ይመስገን። በጣም በጣም ደስ እያለኝ ነበር የኢየሱስ በመሆኔ በጣም ነበረ። የህይወቴን ጌታ አውጥቼ አልሸጠውም፣ በእውነት አልሸጠውም።
አሜን።
በእውነት I mean መኖሪያ መሰንበቻው እንዴት ሰው አውጥቶ ይሸጠዋል? መሰንበቻ መቆያዬ ነው ኢየሱስ። እና እያሰብኩት ነበር እንዴት ኢየሱስ እንዴት ይወጣል? እንዴት አድርጌ I don't know። ኢየሱስን ካወጣ ነው I mean ህይወት ነው እየሸጥን ያለ ነው። ህይወትን እየተደራደርንበት ነው ያለ ነው። ኢየሱስን አውጥቶ ከሸጠ በህይወት ነው እየተደራደርን ያለ ነው። እና በጣም I mean የተፈጠርንበት ዓላማ እኮ ነው እሱ አይደለ? የተፈጠርንበት ዓላማ እኮ ነው ኢየሱስ እኮ የተፈጠርኩበት ዓላማ ነው። በእውነት እሱን reflect ላደርግ ነው ወደዚህ ምድር የመጣሁት። ኢየሱስን reflect this is who we are። ይህን መቀበል ካልቻልን ከኢየሱስ ያለውን I mean በጣም እንትን እያልኩበት ነበር እና የተፈጠርንበትን ዓላማ መኖር ካልቻልን የተገዛንለት ነገር ሁሉ ሰላም አይሰጠንም፣ አይሰጠንም።
Come on.
ልባችን የተያዘበት ነገር ሰላም አይሰጠንም ከኢየሱስ ውጭ ካለ። ለዛ ነው ኢየሱስ ደባ ላይ አይገባም፣ ደባ ላይ አይፈልግም። ልባችን ውስጥ ብቻውን ነው መቀመጥ የሚፈልገው፣ ብቻውን ቁጭ ማለት ይፈልጋል። እና I mean ምንኛ መታደል ነው በኢየሱስ እኮ መመራት እኮ፣ ኢየሱስን ቁጭ ማድረግ ምንኛ መታደል በእውነት በመንፈስ ቅዱስ መመራት በዚህ ውጣ ግባ በእውነት ተናገር የሆነ መባል በጣም እኮ የሚያረካ ነገር ነው። በእውነት።
Yes, አሜን።
ግልግል የሚልበት።
በጣም በዚህ ቃል እጽናናለሁ። ሁላችሁም ተባረኩልኝ፣ እወዳችኋለሁ። መሀል ላይ ስለገባሁብህ
ልቀቅ። አይ ይናገር ይናገር። ዛኪ።
ጨርስ ጨርስ።
ዛኪ።
አቤት አባዬ።
እሺ።
ተባረኩልኝ ሁላችሁም በያላችሁበት። ይቅርታ ወንድሜ፣ ጨርስ ጨርስ፣ በጌታ ይቅርታ ይቅርታ አድርጉልኝ።
ድንግጥ ነው ያልኩት ማለት ነው።
I know፣ እኔ እንትን ሻርኩ ያወራ መሰለኝና ዛኪ ከሻርኩ ጋር እኩል ነው የወጣው እና like እንዲህ ቲክቶክ ምን አመጣብኝ ብዬ ለካ
ጌታ በዛም በዚህም ይናገራል ብለናል። በሻርክ ተናገረ ብለህ አህያን ያናገረ ጌታ ሻርክ ያናገረ ልትለኝ?
I know. ይህንን gospel ማ ሻርኩን ላይ ያወራዋል ብዬ ለካ ዛክዬ ነው። እሺ፣ ቀጥል ኤዱ።
እና በእውነት ኢየሱስን option አናድርገው። ሲጀምር ኢየሱስ option አይደለም እኮ፣ ኢየሱስ ብቸኛ እኮ ነው። I mean በእውነት እኔ ጌታን ማለት ኢየሱስ እኮ የሆነ plan B የሚያዝበትም አይደለም። እስቲ ኢየሱስ ብለን ሌላ የምናስቀምጠው ነገር መኖር ህይወት አይቀርም። በእውነት ብቻውን ይቀምጣል። በእውነት እኔ በቃ I mean እያሰብኩት ነበር፣ ከግብፃውያን ከዛ ሲወጡ እስራኤላውያን ተቀላቅለው የወጡት እግዚአብሔርን ምናልባት ከሌሎቹ የተሻለ አምላክ ነው ብለው ነው እንጂ ብቸኛ አምላካችን አዳኛችን ነው ብለው አልወጡም። የሚያድነን ነው ብለው አልወጡም። ህይወታችን ነው ህልውናችን ነው ብለው አልወጡም። እና ዛሬ ራሴን ህልውናዬ ነው ወይ እግዚአብሔር ዛሬ በህይወት ላይ፣ I mean መኖራችን እንዴት ነው እየኖርኩ ያለሁት ብዬ ነው check እያደረግን ያለሁት። እና I mean በቃ የምኖረው ራሱ እኮ በእግዚአብሔር ፊት እኮ፣ ፊቱ እኮ ነው የሚያስቀጥለን እኮ። በእውነት ፊቱ ከሌለ እኔ ያስፈራኛል። ህልውናውን ካጣሁት ያስፈራኛል። ፊቱ ከሌለ ያስፈራል። የምንኖረው በፊቱ ነው እኮ አይደለ? Anytime እኮ ህልውናውን ሊወስደው ይችላል። አሁን እኮ እየተነጋገርንም ያለ ነው እኮ እግዚአብሔር እኮ ምሕረት እየሰጠን ያለው እኮ። እና የተሰጠንን ይህንን እስትንፋስ ለምን እየተጠቀምነው ነው ያለ? በእውነት ኢየሱስ ይታይበት። በእውነት በህይወታችን ኢየሱስ ይግነንበት። እና የእግዚአብሔር ልጆች የሚለዩት በእሱ እስትንፋስ የተለከፉ ናቸው። በእግዚአብሔር የት አለ ምናምን ብሎ እያነፈነፉ የሚሄዱ ናቸው እግዚአብሔር እንጂ የሆነ ነገር ለመቀበል እግዚአብሔር ጋር አይመጡም። በእውነት የሆነ ነገር ተቀብዬ ለመሄድ ከጌታ ጋር አልመጣም። እዛው መቆየት እመርጣለሁ። በእውነት ኢየሱስ ጋር መቆየት ይችላል። የምንቆየው እሱን ፈልገ ነው፣ ምንጩን ፈልጌው ነው፣ ዋናዬ ስለሆነ ነው፣ መሰንበቻዬ መቆያዬ ስለሆነ ነው። በእውነት ያለ እሱ መቆየት ለዛ ነው እኮ አይደል እስራኤላውያን ዕለት ዕለት ነበር ይመግባቸው የነበረው። ደብቀው ሲያሳድሩት ይሻግት ነበር። ኢየሱስ የዕለት ምግባችን ነው። በእውነት ጌታ የዕለት ምግባችን ነው። እና በቃ ይህን ያህል እንትን ካልኩ ፓስተር፣ የአንድ ነገር ማለት የምፈልገው የእግዚአብሔር ልጅነት ያገኘንበት ማግኘት በጣም it's a powerful thing። የተከፈለበት ዋጋ በጣም እኮ ሩቅ ነበርን እኮ፣ በጣም we were far። እና ኢየሱስ ያ በመስቀል ላይ የከፈለው ዋጋ ነው እዚህ ጋር አንድ ላይ አድርጎን enjoy እያደረግን ያለ ነው። እና አንድ የምንሄድበት ከተማ አለን፣ አንድ ርስት አለን፣ የምንቀበለው አለ።
Come on.
በእውነት ከፊታችን ያለ አለ። ኢየሱስ by the way ርስትን አዘጋጅላችኋለሁ ብሎ፣ በአባቴ ብዙ መኖሪያ አለ ብሎ አንድ ያለን ነገር አለ። Guys እመኑ፣ ከኔ ጋር ትሆናላችሁ ነው ያለው። ከኔ ጋር ትሆናላችሁ ነው ያለው። በእውነት ገነት ገነት የሆነው ኢየሱስ ስላለበት ነው። በእውነት የሆነ የተሻለ ያማረ ነገር ፈልጌ አይደለም፣ ኢየሱስን ፈልገን ነው የምንሄደው። በእውነት ኢየሱስ ውበታችን፣ ኢየሱስ መታያችን ነው፣ መሰንበቻችን ነው፣ ህልውናችን ነው። የሆነ ነገር ሳልበላ አይደለም ማደር ማችለው፣ ኢየሱስን እንትን ሳትሉ ማደር ማችሉት። እና ጌታ ይመስገን። በእውነት ኢየሱስን የህይወታችሁ ጌታ ያደረጋችሁ በህይወታችሁ ላይ ትክክለኛውን ምርጫ ነው የመረጣችሁ። መቼም ማንጸጸትበት ምርጫ ኢየሱስን የህይወታችን ጌታ ያደረግንበት፣ በእውነት በእውነት የምር purpose ኡን ያገኘንበት ነው።
I mean hope ኣችን ምንድን ነው እኮ ስንል እኮ እኛ እኮ living hope አላችሁ እኮ ነው። እና ኢየሱስ ጌታ ነው። Jesus like ኢየሱስ option አይደለም። ኢየሱስ ህይወቴ ነው። ኢየሱስ ምንጫችን ነው። ኢየሱስ የተገኘ በቃ I mean የመኖራችሁ ዓላማ ነው። ለምንድነው ነገ የምትቆየው ካላችሁ ኢየሱስን ለማግነን ይሁንልን። ከኖርን ኢየሱስን ለማሳየት ይሁንልን። ከነጋልን ኢየሱስን ለማሳየት ይንጋልን። ነገ ከነጋልን የሆነ ነገር የሆነ ምድራዊ ነገርን ለማሳካት አይንጋልን። በእውነት አሁን ብንሄድ ይሻለናል ጌታ ጋር። በእውነት ከነጋልን ነገ ኢየሱስን ለማሳየት፣ ኢየሱስን ለማግኘት በእውነት በዛ ይንጋልን እና ጌታ ይመስገን። ተባረኩ።
ዛኪዬ።
አቤት አቤት፣ ቅዱሳኖች እንዴት ናችሁ?
ጌታ ይመስገን።
ሁሉም መልካም ነው።
ክብር ሁሉ ለኢየሱስ ይሁን።
አሜን። በያላችሁበት የት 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 ሀገር እንዳላችሁ አላቅም። ባላችሁበት ሰላማችሁ ይብዛ። ሰላም ለእናንተ ይሁን ያለው እኔ አላልኩም፣ ያለውን ታውቃላችሁ ሁላችሁም በጌታ ለሆናችሁ። በውጭ ሆኖ ለሚሰማው ይገባዋል። ችግር ለሚገባው ሰው ይገባዋል። ተባረኩልኝ። ቪዲዮ እምቢ ብሎኛል። የድሮ telephone number ኤ ሌላ SIM card ስለነበረኝ እምቢ ብሎኛል። ቪዲዮ በታየው ነበር። ለሚያውቁኝ እንኳን እዚህ ቤት ሁለተኛ ጊዜ እየገባው ነው። ክብር ለጌታ ይሁን። በሕይወት ላኖረኝ ጌታ ጌታን አመስግኑት። ሁለተኛ ጊዜ ነው። እድሜ ጨምሮልኝ ነው ጌታ መኖር ያለሁት። ሁላችሁም ምናልባት እዚህ መስመር ላይ ለምታውቁኝ ምናልባት ፓስተር እየረሳኝ ትሆናለህ። አንድ ጊዜ ገብቼ ነበር፣ መስክሬ ነበር። ሁለተኛ በሆነ ጉዳይ ነው በቃ ገብቼ ብዙ ጊዜ እከታተላለሁ፣ እገባለሁ። ስገባ ግን ሌላ ጉዳይ ነበር። ሁሌ የማዳምጠው እምሰማው በጌታ ስለሆንኩ የአማኝ ቤተሰብ ልጅ ነኝ ከዚህ በፊት ብዬ ተናግሬያለሁ። እና ወድቄ የወደቀ ወድቆ አይቀርም፣ የተሰበረ ተሰብሮ አይቀርም፣ ይጠገናል። ጌታ ይጠግነዋል። ድምፅ ይሰማችኋል?
አዎ ይሰማል። ዛኪ፣ ይሰማል። ዛኪ ተምረሃል? ትምህርቱ ነበር።
ባላችሁበት ወዳችኋለሁ። በጣም ሁላችሁም የተናገራችሁት ንግግር በሙሉ እየሰማሁ ነውና በጣም ተባርኬ ቁጭ ብዬ ነው በቃ ማዳምጣችሁ ያለሁት።
እሺ ተባረክልን ዛኪ።